ዓለም ከተፈጠረች እስክታልፍ ድረስ ከማይቋረጡ ዑደቶች መካከል የሰው ልጅ ልደትና ሞት እንዲሁም ጋብቻና ፍቺ በቀዳሚነት ተጠቃሽ ናቸው። እነዚህ ሁነቶች ታዲያ በአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ውስጥ ተመዝግበው በክብር ተሰንደው ይገኛሉ። ጤና ይስጥልኝ።
አብሮ ይስጥልን። እንዴት አደርክ?
እንደምን አላችሁ?
እንደምን አለ?
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን።
እንኳን ደህና መጣ ወደ መስሪያ ቤታችን።
እንዴት ናችሁ?
እግዚአብሔር ይመስገን።
አለን ይመስገን። ቅኝታችንን በርካታ የክብር መዛግብት ከሚገኙበት ከእናንተ ክፍል ለመጀመር አስበን ነው የመጣ ነው።
እንኳን ደህና መጣ።
እንኳን ደህና መጣችሁ።
ከ1935 ጀምሮ ነው ጋብቻ እዚህ የነበረው። እቺ መዝገብ የመጀመሪያ የጋብቻ ክብር መዝገብ ናት። ተጋቢዎች በዚህ መልኩ እዚህ ክብር መዝገብ ላይ ሰፍረዋል ማየት ይቻላል።
የመጀመሪያውም ተጋቢው ደግሞ ከበደ አስፋው ናቸው።
አቶ ከበደ አስፋው ከአጋዚያት ጋር ጋብቻ የተፈጸመበት ጊዜ ነው። የመጀመሪያ በኢትዮጵያ ላይ ጋብቻ ሲመሰረት ለመጀመሪያ ጊዜ የተደረገ ጋብቻ ማለት ነው። ይሄ ልደት በ1946 ዓ.ም ነው ምዝገባ የተጀመረው። አቶ ሳሉ ገብረ ጊዮርጊስ የመጀመሪያ የልደት ተመዝጋቢ ናቸው። በየደረጃው ልደትም በክብር መዝገቡ ላይ በዚህ አግባብ ተቀምጦ ይገኛል።
ይሄ ደግሞ የሞት መረጃ ነው። በ1962 ዓመተ ምህረት ነው። ሌሎችንም እንደዚሁ በዚህ የክብር መዝገብ ላይ ያው እንደዚህ ተመዝግበው ነው ያሉት። እነዚህ መረጃዎች በአግባቡ ስለተያዙና በአግባቡ ስለተጠበቁም እዚህ ደረጃ ላይ ደርሷል። አገልግሎታቸው ከ1935 ዓመተ ምህረት ጀምሮ እንግዲህ 82ኛ ዓመታቸውን አሁን ይዘዋል። ይሄ ሲይዙ ይሄንን በዚሁ ሊቀጥሉ አይችሉም። ምክንያቱም አንደኛ ነገር እያገለገሉም እየሰሩም ስለሆነ የመድከም፣ የመጎዳት፣ እንደገናም ደግሞ በተለያየ ነገሮች ሊጎዱ ይችላሉ ስጋት አለ።
አገልግሎት ከመስጠታቸው ብዛት ሲገለጡም ሲከፈቱም የብዕር ቀለሞችም ሊጠፉ ይችላሉ። አንድ ፊደል እዚህ ላይ ጠፋ ማለት የሰው መረጃ ደበዘዘ ማለት ነው።
አገልግሎታችንን ለመጎብኘትና ምናልባት አሰራራችን ለማየት ስለመጣችሁ እናመሰግናለን። አሁን በምታየው መልኩ አልነበረም። ይህ የማመሳከር ክፍል የምንለው አገልግሎት ስንሰጥበት የነበረው ከዚህ በፊት የነበረው ይሄን አካባቢ ብታየው በሰው የተጨናነቀ፣ ወረፋዎች የሚበዙበት፣ በተጨማሪ ደግሞ አገልግሎቱን ለማግኘት ተደራርበው ባለጉዳዮች የሚቆሙበት ነበረ። ወረፋ የማስጠበቁን ስራ በሰዎች መድበን ነበር የሚሰራው። በተመሳሳይ ዩኒፎርም ያለበስን አገልጋዮች ስለነበርን ምንድነው ደላላ መሀል ላይ ይገባል።
ስራ ወደ ወረዳ ማውረድ ብትፈልግ፣ መገምገም ብትፈልግ፣ በምትፈልገው ፍጥነት በምትፈልገው ደረጃ መገምገም አትችልም። ክፍለ ከተማ ላይ መዋቅር ስለሌለ ማለት ወይ ክፍለ ከተማ ላይ ይቆማል። ክፍለ ከተማ ላይ ከቆመ ወረዳ ላይ ስለመድረሱ የምታረጋግጥበት አልነበረም። ከዛ ውስጥ አንዱ ICT ነው። ICT ክፍለ ከተማ ላይ መዋቅር አልነበረም።
በፊትም የነበረው አሰራር የመታወቂያ አገልግሎት የሚሰጠው እዛው ወረዳው ላይ print ተደርጎ በሚሰጠው ካርድ ነበር እና ይሄ ካርድ ደግሞ ብልሽት አለው። ሁለተኛ በየክፍለ ከተማውና በየወረዳው ያልተለየ ነበር።
እነዚህ የተጠቀሱ ችግሮች ዕድሜ ጠገቡን ተቋም ተሻጋሪ እንዳይሆን ማነቆ ሆነው ከያዙት ምክንያቶች መካከል ተጠቃሽ ሲሆኑ ወደ አምስት በሚጠጉ ዘርፎች ላይ ኤጀንሲው አሰራርና መሰል ጉዳዮችን በለውጥ ተመልክቷል።
አስቀድሞ የነበረውን አገልግሎት አሰጣጥ በምናይበት ጊዜ በጣም አስቸጋሪ የነበረበት፣ ህዝቡም ያው ከነስያሜውም ጭምር ቀበሌ ነው የሚባለው፣ ቀበሌ አውሰደኝ ነው የሚለው፣ ህዝብ የሚንገላታበት፣ ተገቢውን አገልግሎት ፈልጎ ተገቢውን አገልግሎት የማያገኝበት፣ ብዙ ያልተገቡ ነገሮችም ጭምር የሚፈጸሙበት ተቋም እንደነበረ ይታወቃል። ይህን ተቋም ትራንስፎርም ማድረግና እዚህ ተቋም ላይ የነበረውን ችግር መፍታት አብዛኛውን የአዲስ አበባን ችግር ይፈታል የሚል እሳቤ ተይዞ ነው እንግዲህ በለውጡ ዘመናት የተሰራው።
የመጀመሪያው ቴክኖሎጂን optimize ማድረግ ነው። ሁለተኛው የአሰራር ስርዓት ማነቆ የሆኑ አሰራር ስርዓቶችን ፈቶ አገልግሎቱ ቀልጣፋ እንዲሆን ላላ ማድረግ ነው። በሶስተኛ ጉዳይ ላይ የያዝነው ፕሮግራም የሰው ሀብቱን ማብቃት ነው፣ ማደራጀት መልሶ ከስነ ምግባርም ከአቅምም ከክህሎትም አንጻር። በአራተኛ ጉዳይ ላይ እንግዲህ የተቋሙ ትከሻ ህብረተሰቡ የሚፈልገውን አገልግሎት፣ ከተማዋ የምትፈልገውን አገልግሎት መስጠት ይችላሉ የሚለውን ፈትሸናል። መጨረሻ ላይ እንግዲህ ምቹ የስራ አካባቢ መፍጠር ለተገልጋይም ለአገልጋዩም በቀጥታ ከአገልግሎት ጥራት ጋር የሚያያዝ ስለሆነ እሱን መፍታት ነው።
እንደ ተቋም ከነበርንበት ችግር አንጻር ችግሩ ሰፊ እና ልንወጣው እንችላለን አንችልም የሚሉ ሀሳብ ውስጥ የነበርንበት ወቅት ነበርና ስለዚህ ይሄ ቴክኖሎጂው መመለስ አለበት ብለን ስንገባ ምንድን ነው ማድረግ ያለብን? Data management system የሚባል የራሱን የቻለ እነዚህ መረጃዎች ወደ digitalization የመቀየር ስራ ነው አንዱና ትልቁ በቴክኖሎጂ የያዝነው። ስለዚህ በዚህ ላይ ስንሰራ ቆይተናል። በዚህ መሰረት ከ1 ሚሊዮን በላይ የሚሆኑ የክብር መዝገቦችን ሙሉ በሙሉ digitalize የማድረግ ስራ ሰርተናል።
ይህ ክፍል የምናየው እዚያ ቅድም እንዳየናቸው scan የምናደርግበት ክፍል ነው። ፋይሎችን ቅድም አይተናቸው እነዚያ ፋይል ያየናቸውን scan የምናደርግበት በእነዚህ scanner ነው። ከ A3 ወረቀት ጀምሮ እስከ መታወቂያ፣ ትንሿ መታወቂያ ድረስ scan ማድረግ ይችላል። እነዚህ ክብር መዝገቦች በ1935 ዓ.ም. ወይም 82 ዓመት ድረስ ያገለገሉ ስለሆነ ብዙ ጊዜ እንግልት ስላለ እነዚህን scan የምናደርግበት በታችኛው side ነው። Scan አድርጌዋለሁ። እዚህ ላይ ሁለት ነገሮች ይሰራሉ። ቅድም እንዳልኩት ሶፍትዌሩ ላይ ደግሞ የሚሰሩ አንደኛ quality፣ ይሄ quality ጥራቱን እናያለን። በትክክል ላይ ወጣ ወይ color ነው፣ ማተቡም አይቀርም። ሁሉም ነገር ጽሁፉ በእጅ በአይን የማይታየው ራሱ ማውጣት ይችላል የ scanner ኡ። ስለዚህ ላይ መሰረዝ መቀንት ማለት መቀየር አይችሉም። አንደኛ ይሄንን ቀይረው ቢመጡ original ኡ እኛ ላይ ስላለ ምንም ነገር የተቀየረ ነገር ካለ እንይዘዋለን ማለት ነው። ለ forgery ጠፋ ምናምን የሚል ነገር የለም። ስለዚህ ለብልሽት አሰራር አያጋልጥም ማለት ነው።
በፊት የነበረ መደርደሪያ የብረት መደርደሪያ ነበረ። ፊት ለፊቱ ገላጣ ነበረ። ከአቧራም ከተለያየ ነገሮችም ጋር ትንሽ አላለ ሲጠረግም ትንሽ ብናኙ እላዩ ላይ እያረፈበት ነበር። አሁን ደግሞ ያው በእንደዚህ አይነት መልክ ያው የምታዩት ነው። በ shutter ተዘጋጅቶ መስታወት ገብቶለት እንደገናም መረጃዎችንም በአግባቡ ተደራጅተው ቁጥር ተሰጥቷቸው ለሚመለከትም ለሚጎበኝም ሰው ደግሞ በጣም ጥሩ እርካታ በሚሰጥበት አይነት ሁኔታ ነው ያለው።
መጀመሪያ የተመቻቸ ቦታ ማግኘታችን የሪፎርሙ ትልቁ ውጤት ነው። በመጀመሪያ ደረጃ ሲቀጥል ወጣ ስትል የምታየው አካባቢ እኛም mental satisfaction አግኝተናል። በጸዳ ቦታ መስራታችን፣ ንጹህ ሆነን መቀመጣችን ይሄ ራሱ ለእኛ የሪፎርሙ ውጤት የእኛን አእምሮ የቀየረ ውጤት ብለን ነው እኛ የምንይዘው።
ትኬት ቁጥር 149፣ እባክዎን ወደ መስኮት ቁጥር 10 ይሂዱ።
አሁን ግን በምታየው መልኩ ግልጽ በሆነ ባለጉዳዩና አገልጋዩ ባለሙያዎቻችን የሚነጋገሩበት፣ በተጨማሪ ደግሞ እዚህ ጋር ሕዝብ በዝቶ የሚታየውን በወረፋ ማስጠበቂያዎቻችን ወረፋ ይዘው በቁጥሩ መሰረት አንድ በአንድ እየተነሱ አገልግሎት የሚሰጥበት ሁኔታ ነው ያለው እዚህ ክፍል ውስጥ።
እዚህ ክፍል ላይ ያው ብዙ ጊዜ የሚሰሩ ስራዎች ውስጥ አንዱ የኔትወርኩን operate የምናደርግበት፣ መረጃዎች የምናስቀምጥበት ክፍል ነው። Monitor የምናደርግበት ማለት ነው። እዚህ ጋር የምታያቸው እንግዲህ በኔትወርክ ቦታዎች ላይ NOC center ላይ ኦፕሬተሮች ናቸው። እዚህ ጋር እንግዲህ የምናየው ሪፎርማችን ውስጥ አገልግሎቱን ስናዘምን እነዚህ 119 ወረዳዎች ናቸው ያሉ፣ 11 ክፍለ ከተማና 2 ቅርንጫፍ ቢሮዎች አሉ። እነዚህ ቅርንጫፍ ቢሮዎችም ጭምር ቅድም በሪፎርም ውስጥ የተፈጠሩ ቢሮዎች ናቸው። አንዱ የዚህ ጥቅም አገልግሎት የሚሰጥባቸውን ቦታዎች ሰልፉን እናይበታለን። ከዛ ባለፈ ለምሳሌ አሁን እዚህ ቦታ ላይ ምንም አይነት ሰው አይታይም። አገልግሎቱ በጣም ቀላል ነው ማለት ነው። አንዱን ሌላኛውን ደግሞ ብትወስድ ይኸውልህ እዚህ ጋር በጣም ለምሳሌ ቦሌ ወረዳ 12ን ብትወስድ በጣም ብዙ ህብረተሰብ አለበት። ስለዚህ ይሄን ያክላል፣ ይሄን ይመስላል። ቅድም የለም። አሁን ይሄንን ሌላኛው እቺ ኔትወርኩን ወይም ይሄ ካሜራ control የምናደርግበት ሌላ ክፍል አለ። እሱ ክፍል ላይ ምን አለ ማለት ነው? ቅርንጫፍ ቢሮዎችና 11ዱንም ክፍለ ከተማ እዛ ነው manage የምናደርገው።
ይሄ 119 ስለሆነ የግድ space ያስፈልገናል control ለማድረግ። በዚህ ሪፎርም ውስጥ ነው መዋቅር ተፈጥሮ መስራት የቻልነው።
ወረዳ ላይ አገልግሎቱን ካገኘ በኋላ መረጃውን ለማረጋገጥ ለፓስፖርት፣ ለተለያዩ አገልግሎቶች ሲፈልጉ እነዛ መረጃዎች እንዲረጋገጡ ማዕከል ላይ እስከ 1000 ሰው ተሰልፎ 2 ቀን 3 ቀን የሚንገላታበት ሂደት ነው የነበረው። አሁን ላይ እሱ አሰራር የማስቀረት ስራ ነው ሪፎርም ውስጥ ያየ ነው። በፊት 11ዱም ክፍለ ከተማ አንድ ማዕከል ላይ ነበር። አሁን ሶስት ሶስት ክፍለ ከተሞች አድርገናል ማለት ነው። የቀረው ማዕከል ላይ ይረጋገጣል። ለማዕከል ቅርብ የሆኑ ክፍለ ከተሞች።
ተገልጋይ የሀሳብ መስጫ system ነው የሚያሳያችሁና ይሄ ከዚህ ቀደም የነበረው እስክሪብቶን በመጠቀም ወረቀት ላይ ሀሳቡን ይጽፋል ማለት ነው። ስለ አገኘው አገልግሎት ሀሳብ ለመግለጽ ስፈልግ፣ አሁን ደግሞ ያንን ነገር ወደ system ለመቀየር ማንኛውም ተገልጋይ በመምጣት በ smart ስልኩ QR code ኡን scan በማድረግ ቀጥታ ወደ system ይገባና ከዛ አገልግሎቱ ላይ ያለውን ሀሳብ ሙሉ በሙሉ መስጠት ይችላል ማለት ነው።
አዘመንን፣ እዚህ ያለውን ችግር ፈታን። እሱ ብቻ አይደለም፣ እዚህ መጥቶ ሰው ጋር ለሚፈልገው መታወቂያው መድረስ ስላለበት ምን አደረግን? SMS እንዲደርስ አደረግን ማለት። ይሄ ብቻ አይደለም፣ የመረጃ ተደራሽነቱን ደግሞ ለማስተካከል call center ም አለ።
ጤና ይስጥልን፣ ሲቪል ምዝገባ ኤጀንሲ፣ እባክዎ ምን ልርዳዎት? እሺ፣ የት ክፍለ ከተማና ወረዳ ነው?
ሰው አገልግሎቱን ቅድመ ሁኔታ ይጠይቅበታል። ቅሬታ ካለው ይገልጽበታል። በዛ ጥቆማ ካለው ይገልጻል።
አስቀድሞ በነበረው ስርዓት የነበረው ከ760 ሺህ ያልበለጠ ዲጂታል አገልግሎት ያገኙ ዜጎቻችን ነበሩ የነበረው። አሁን በእነዚህ 7 ዓመታት የተሰራውን ስራ በምናይበት ጊዜ ደግሞ ተጨማሪ 2 ሚሊዮን የሚጠጉ ዜጎቻችን የዚህ የዲጂታል ስርዓት ተጠቃሚ እንዲሆኑ ማድረግ 2.7 ሚሊዮን አካባቢ ደርሷል ማለት ነው የዲጂታል አገልግሎት ተጠቃሚ።
Manual አሰራር ምናልባት አቅመ ደካማና የአልጋ ቁራኛ እና ቁጭ ያሉ ሰዎች ካልሆኑ በስተቀር ወይም አሻራ የማይቀበሉ አንዳንድ ሰዎች አሉ። ከዛ ውጭ የ manual አሰራር አንሰጥም። የእኛ ሰራተኞች፣ ወረዳ ያሉ ሰራተኞች ሂደው ቤት ለቤት አገልግሎት እንሰጣለን። ስለዚህ በዛን ጊዜ የምንሰጠው manual ነው። ስለዚህ እስካሁን ድረስ ባለው ከ330,000 በላይ የአዲስ አበባ ከተማ ህዝብ ነዋሪነት መታወቂያ አገልግሎት ሰጠናል። እስካሁን ድረስ በዚህ በጀት ዓመት ማለት ነው። አሻራ ምዝገባ ያደረጉ ደግሞ ከ540,000 በላይ ተገልጋይ እኛ ጋር መጥቶ አሻራ ምዝገባ ያደረገበት አግባብ አለ። በአጠቃላይ ከ97,000 በላይ ያላገባ አገልግሎት ሰጠናል ማለት ነው።
ጋብቻ ሰርተፍኬት፣ የልደት ሰርተፍኬት፣ የፍቺ የሞት ሰርተፍኬቶችን ከ physical security ጀምሮ ውስጡ ላይ መረጃዎቹን secure ለማድረግ ችለናል። እኛ ጋር ብቻ ያለ መረጃ ሰርተፍኬቶቹ ላይ እንዲወጣ ማለት ነው። ያ ምን ያደርጋል? Forgery ን ይቀንሳል ማለት። በ forgery ምክንያት መንግስት ሊያጣ የሚችለውን ነገር protect እናደርጋለን ማለት ነው።
እንደ ተቋም አገልግሎት ሰጪ ተቋም ነን፣ መቀየር አለብን። እንደ መንግስት ተቋም ደግሞ መንግስትን represent አድርገን መንግስት እንዲወቀስ የምናደርገው አንዱ የእኛ ሴክተር እንደመሆኑ መጠን መቀየር አለብን። ይሄን አድርገነዋል። ዋና መስሪያ ቤትን መታችሁ ብታዩት አሁን 81 ዓመታትን አስቆጥሮ ወደ 82 ልንሻገር ነው። በየትኛውም መመዘኛ መስፈርት ኢትዮጵያ ውስጥ ካሉ የትኞቹም ተቋሞች የመንግስትም ይሁን የግል ያነሰ አይደለም፣ ቢበልጥ እንጂ ያነሰ አይደለም። ጤና ተቋማት ላይ ከዚህ ቀደም ያለው መመሪያ እንግዲህ እናትና አባት በአካል ተገኝቶ እንዲያስመዘግብ የሚያስችል ነው። እሱ በጣም ቅሬታ የፈጠረ ከመሆኑ አኳያ እንግዲህ አሰራራችንን አንዱን ቀድመን አገር አቀፍ ስርዓቱ ከመሻሻሉ በፊት ጤና ተቋማት ላይ ከሁለት አንዱ ተገኝተው አገልግሎት እንዲያገኙ ማድረግ የሚያስችል አሰራር ቀድመን ዘርግተናል።
በቀን በፊት በአማካኝ ከ350 እስከ 400 የሚሆኑ የልደት ምዝገባዎች ያመልጡን ነበር፣ ወቅታዊ እዛው ላይ ጤና ተቋማት ላይ ባለመኖራችን ማለት ነው። አሁን ግን አሰራር ዘርግተን ከጤና ተቋማት ጋር ኩነቱ እንዳያመልጠን አገልግሎት እየሰጠን ያለንበት፣ አንደኛ የወላጅን ግዴታ እዛው እንዲወጣ፣ የህፃኑን መብት እያስከበርን እዛው እየሰጠን ሰርተፍኬት የምንሰጥበት አገልግሎት እየሰራን ያለ ነው።
በቅዱስ ጳውሎስ ሆስፒታል የኩነት ምዝገባ ነው የምመዘግበው። የልደት በ90 ቀን ውስጥ እንሰራለን። የሞትም በተመሳሳይ በ30 ቀን ውስጥ ይመዘገባል።
ሶስተኛ ልጄ እዚህ ሲወለድልኝ የልደት ሰርተፍኬት ይሄ አዲስ platform ተዘርግቷል የሚል ነገር ሰማሁኝ። ከዛ ስም ማውጣትና ማረጋገጥ ብቻ ነው። ለምሳሌ ቤቢ ተብሎ በእናቱ ስም ነበር የሚጠራው። ስም የራሴን አረጋገጥኩኝ። ይሄ ደግሞ ነገር ለእኔ በጣም ብዙ ነገር ነው የቀነሰልኝ። አንደኛ ጊዜ፣ ሁለት ገንዘብ አለ፣ ሶስት ደግሞ ጉልበት፣ ብዙ ብዙ መንከራተቶችን ቀላል አድርጎልኛል። በጣም አሪፍ system ነው።
ወቅታዊ ኩነት ሲመዘገብ የእንኳን ደስ አላችሁ መልእክት የልጅን ሀገር ተረካቢ ነው። ስለዚህ እንኳን ወደዚች ምድር መጣ፣ ከእናት እንኳን በሰላም ተገላገልሽ ብለን የክብርት ከንቲባን መልእክት የምንሰጥበት ወቅታዊ ኩነት ላይ ጤና ተቋማትና ጋብቻን ደግሞ በወቅቱ መጥተው ቅርንጫፍ ጽሕፈት ቤቶቻችን ላይ ወይም ደግሞ ሸሪያ ፍርድ ቤት ላይ አንድ አገልግሎት አለን። ፍቺና ጋብቻን ነው የምንመዘግበው። እዛ ላይም ወቅታዊ ጋብቻን ሲያስመዘግቡ የጋብቻ ፖስት ካርዶችን የምንሰጥበት አገልግሎት አለ።
ሸሪዓ ፍርድ ቤት የወሳኝ ኩነት አገልግሎት የምንሰጠው እኛ አንደኛው የጋብቻ ነው፣ ሁለተኛው የፍቺ ነው። ወቅታዊ ምዝገባም ነው የምንመዘግበው። አብዛኛው እታች ሲጨርሱ ወደኛ ይመጣሉ። አንዳንዴ ከውጭ መጥቶ እዚህ ሲጋቡ በዝቶ ከመጡ አንድ 15ም የምንመዘግብበት ቀን አለ። ሰው ከሌለ ደግሞ አንድ አራትም ቢሆን አምስትም እየሰራን በቀን ይህን እናስተናግዳለን።
والحمد لله الشعب كويس والبلد كويس والمعاملة كلها كويس، وشكرا بارك الله فيكم.
ሁለተኛ ጊዜ ነው ስመጣ። ሌላ በፊት ሌላ ቦታ ነበር፣ ሸሪያ መተን ሌላ ቦታ ነበረ የጋብቻ የምንሰራው፣ በጣም እንደክም ነበረ። አሁን ግን አልሐምዱሊላህ ሸሪያው እዚሁ ነው። በአንድ ቦታ ላይ ሁሉን ነገር ጨርሰን ነው የምንሄደው።
كان الموضوع جميل جدا، عجبني، والناس كان تعاملهم good nice، يعني حاجة جميلة جدا. فأنا سعيدة بهاي الحاجة، سعيدة بأنكم وقفتوا معنا.
በተሰጣችሁኝ service በጣም ደስተኛ ነኝ። ሰዎቹ ደስ የሚሉ ናቸው። የተስተናገድኩት ነገር ሁሉ ጥሩ ነው ብላለች።
ዛሬ ሸሪዓ ፍርድ ቤት ላይ የምንሰጠው አገልግሎት ለኢትዮጵያውያን ብቻ አይደለም። እንዳየኸው ትልቅ መልእክት አለው። አንድም እዚህ ቦታ ላይ ቢሮ በመክፈታችን ባልተገባ መረጃ ወደ ህገወጥነት ህገወጥ ደላላው የሚመራቸውን የውጭ ዜጎች ማትረፍ ችለናል። የመንግስትን አገልግሎት ተአማኒነት መጨመር ችለናል። ፍርድ ቤትም ላይ በተመሳሳይ ሁኔታ የፍትህ ስርዓቱ የተሻለ እንዲሆን የእኛ መረጃ ትክክለኛ ሆኖ መቅረብ አለበት። ፍርድ ቤት ጎን ሆነን ስራችንን መስራታችን ደግሞ ውጤት አምጥቷል።
የጉዲፈቻና ፍቺ አገልግሎት ከሚሰጡባቸው ስፍራዎች መካከል በአዲስ አበባ ብቸኛው ተቋም።
በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት የፍርድ ቤት ጉዳዮች የሚካሄዱበት ውሳኔ የሚሰጡበትን ወቅታዊ ፍቺ ነው የሚሰራው። እዚህ ቦታ ላይ ወቅታዊ ፍቺ 118 ተሰጥቷል። ጉድፍቻም በወረዳ ስር የማይሰራውን እዚህ ጋር ደግሞ 54 ጉድፍቻ ተሰርቷል ማለት ነው።
በፊት የሚያሟሉት የነበረው ባልና ሚስት ነው ከወሰዱ ሁለቶችም በአካል መገኘት ነበረባቸው። አሁን ግን እዚህ ፍርድ ቤት ላይ ያስወሰነው ውሳኔውን የወሰደው አካል ጠበቃ ወይም ደግሞ ከቤተሰብ አካል ተወክለው እነሱ ባስወሰኑት መንገድ ተገልጋይ እንዳይንገላታ circular ወርዶልን እኛም በወረደልን circular ፍርድ ቤት ላይ ቁጭ ብለን ያንን እየሰራን እየሰጣን ነው ማለት ነው።
በኢትዮጵያ ውስጥ ብቸኛ ፍርድ ቤት እዚህ ቦሌ ምድብ ብቻ ጉዲፈቻ ነው ያለው እና ከ2017 ዓ.ም በፊት በተለይ እንግዲህ ክፍለ ከተሞች ነበሩ፣ ወረዳዎች ነበሩ። ከዛ ጉዲፈቻ ውሳኔ ከሰጠ በኋላ እዛው ሄደው ነው የሚያስተካክሉት። አሁን እንግዲህ እንደ smart ከተማ እንደተባለው ነገሮች ሁሉ ለባለጉዳዮች ሆነ ለተገልጋዮች ሁሉ ጊዜውን ጉልበቱን እንዳይባክን ተደርጎ አንድ ቦታ ውሳኔ የሰጠበት ፍርድ ቤት መሆኑ በጣም የተሻለ አገልግሎት እንደሆነ ነው አስተያየት የማቀርበው።
በቢሮ ውስጥ ያለውን የሰራተኞች ስራ ቀለል ባለ ሁኔታ ለመምራት ከማስቻል አንስቶ daycare ከማዘጋጀት፣ የካፍቴሪያ ምቹ በአቅማችን ቴኒስ እየተጫወቱም ቢሆን አንዳንድ ነገሮችን እያደረጉ መስሪያ ቤታቸውን እንዲወዱ፣ ለስራ እንዲነሳሱ አሁን library ጀምረናል። ሰው ጤናውን እንዲጠብቅ ያለበትን ጤና ሁኔታ check ለማድረግ ከሚወጣ ይልቅ ደሙን እዚህ ቢለካ፣ አንዳንድ ነገሮችን ህጻናቶቹም ደህንነታቸውን መጠበቅ አስፈላጊ በመሆኑ እነዚህን ለማሟላት ጥረት አድርገናል።
በፊት እኔ ለምሳሌ እሷን ስወልድ በሰራተኛ አስቀምጬ ነበር የምመጣው። በሰራተኛ ያለውንና daycare አጠገብህ አድርገህ ልጆችን ስታሳድግ በጣም difference አለው። ቤት ትተህ ብትመጣ ብዙ ጫናዎች ይኖራሉ። ስራንም ትኩረት ሰጥተህ አትሰራም። ልጆች ጋር ነው ትኩረት የሚኖረው እንጂ ስራው ላይ አይኖርም።
የ organizational clinic የሚባለው ያን ያህል ideal እንጂ real የሆነ ነገር አይመስለኝም ነበር ከዚህ በፊት ማለት ነው። የኛ አስተዋጽኦ ምንድን ነው? መታከም ሰው የትም ቦታ ሊታከም ይችላል። ግን እኛ አሁን እየሰራን ያለነው ምንድን ነው? ግንዛቤ መፍጠር፣ ሰው በህመም ምክንያት ተንገዳግዶ እስኪወድቅ ድረስ መጠበቅ የለበትም የሚለውን ነገር አሁን እየሰራን ነው እና እኔም የሪፎርሙ አካል ነኝ ብዬ ነው የማስበው።
ባለፉት 6 ወራት ወደ 293 አካባቢ የሚጠጉ ሰራተኞችን ያከምን ሲሆን፣ ይሄ chronic disease የሚባሉት አሁን ለምሳሌ እንደ ግፊት፣ እንደ ስኳር ያሉ ችግሮች ረጅም ሰዓት ቁጭ ብሎ በእንቅስቃሴ በማይኖራቸው ስራዎች ላይ በሚጠመዱ ሰዎች ላይ የሚኖር ችግር ነው። አሁን ይሄ ክሊኒክ በመኖሩ ምክንያት ሰዎች በጊዜ መጥተው screen ተደርገው ችግራቸውን ቀድሞ አውቀው የመፍትሄ አቅጣጫ በመስጠት ያግዛቸዋል። በኋላም ደግሞ progress ያደረገ ነገር ካለ ደግሞ ከዚሁ ተቋም የማይችል ከሆነም ደግሞ ሪፈራል ደግሞ ክትትል የማድረግ እድሉን እናመቻቻለን።
እንዴት አደራችሁ? እንደምን አደራችሁ? ራሴን እያመመኝ ነው። እንደው ደሜን እንድለካ ፈልጌ ነበረ።
ስለዚህ
እሺ። የጤና ባለሙያ በመስሪያ ቤታችን በድርጅታችን በመቀጠሩ በጣም ደስተኛ ነኝ። ደሜ ትንሽ ስለጨመረ ይህንን መድኃኒት እናዝልሻለን ብለው አሁን መድኃኒት በመስጠት ላይ ይገኛሉ።
ለተቋማዊ ሪፎርሙ ስኬት ከተማ አስተዳደሩን ጨምሮ የበርካታ ተቋማት ተሳትፎ አሌ የሚባል አይደለም።
ከተማ አስተዳደሩ በበላይነት የበጀት ችግር እንዳይገጥመን በቅርበት ነው ክቡር ከንቲባችን ይህን ተቋም የሚከታተሉት። እናንተም እንዳያችሁት በተደጋጋሚ አገልግሎቱን እየመጡ ያያሉ። እስከ ወረዳ ድረስ ያለውን check ያደርጋሉ፣ ይፈትሻሉ። በእውነቱ ለመናገር የከተማችን የወሳኝ ኩነት ምዝገባ ስርዓት አሁን ላይ ውስን ስራዎች ናቸው የቀሩን እንጂ ከየትኛውም የአፍሪካ ከተሞች መወዳደር የሚችልበት ደረጃ እያደረስነው ነው።
ይሄ አገልግሎት የዘመነው በማዕከል ብቻ አይደለም፣ ወረዳዎች፣ ክፍለ ከተማዎች ነው።
ከማዕከል እስከ ወረዳ ሪፎርም በመጣ ሰዓት የመጀመሪያ ስራ የተጀመረው የ customer ና የባለሙያውን ምቹ የስራ ቦታ መፍጠር ነው። በእርግጠኝነት በፊትኛ ከነበርንበት በተሻለ ሁኔታ ከዩኒፎርሙ ብታይ፣ የስራ ሰዓት ብታይ፣ even የ customer ኡ feedback ካለው አንጻር ለእኛ በእርግጠኝነት ከ98% በላይ ነው ፊት ከነበረው።
ሁሉም አገልግሎቶች በቴክኖሎጂ የተደገፉ ናቸው። ከዚያ በተጨማሪ የነዋሪ ፋይል ከአሁን በፊት የነበረው የመቀላቀል፣ የመጥፋት፣ አሁን ሁሉንም በሚባል ደረጃ ፋይሎቹን scan አድርገን ማንኛውም የሚፈልገው ሰው በአጭር ጊዜ ውስጥ access የሚያደርግበት ወረፋ ማስተናገጃ ማሽን አለን። ወረፋ ትኬት ቆርጦ በሚጠራበት ሰዓት አገልግሎቱን አግኝቶ የሚሄድበት ሁኔታ ነው ያለው ማለት ነው። ከቴክኖሎጂ ጋር ተያይዞ ያው በርካታ ስራዎች ኦንላይን ናቸው።
የትኛውም አገልግሎት ሰጪ ተቋም ሪፎርም ሲያደርግ አንደኛው ሊያመጣ የሚገባው የተገልጋዩን እንግልት ቀንሷል አልቀነሰም? የተገልጋዩን እንግልት በብዛት ቀንሷል፣ በብዛት ቀንሷል። ይሄን ህብረተሰቡ ሊመሰክረው የሚችለው ጉዳይ ነው።
የልደት ሰርተፍኬት ላይ ማህተም ያስፈልገው ነበረ። እሱን ለማስደረግ ነበር የመጣሁት። ያው በፊት የነበረው ነገር ሁሉም ሰው የሚያውቀው ነገር ነው። በጣም crowded ነው። Even if ሰዓት አልቋል፣ ስብሰባ ነው፣ ማንም የሚያውቀው የቀበሌ የሆነ በጣም አዛ የሆነ part አለና እነሱ ነገሮች በጣም ጥሩ ነው። Even if በቁጥርህ ነው የምትስተናገደው፣ ማጭበርበርም አይኖረውም። ድጋሚ ደግሞ ሰው ማወቅም አይጠበቅብህም። የተሻለ አገልግሎት አግኝቻለሁ።
በአሁኑ ሰዓት ያለው ለውጥ ግን
እንደምታዩት የሰራተኞቻቸው ዩኒፎርም አለባበስ፣ የሰራተኞቻቸው ራሱ ሰራተኛን አቀባበል ከጠረጴዛ ባጅ እስከ አንገት ባጅ የሚለይበት ልዩነት ያለበት ቦታ ነው ያለው አሁን።
ሰልፍ የምንይዘው ከዚህ ውጪ ነበር እና በመስኮት ሁሉ ማስተናገድ ጀምሮ ነበር። ህዝቡ በረንዳ ላይ ነው፣ ትርምስምስ ያለ ነበረ እና ወረፋ የኔ ነው ያንተ ነው ትግል በጣም ድብድብ ሁላ የነበረበት ጊዜ ነበረ እና የቤት እንደዚህ አምሮ system ኡ ተስተካክሎ በመጣን ሰዓት ተገልግለን መሄዳችን በጣም ትልቅ ለውጥ አለው።
Riiformiin kun hin dhufin dura abbootiin haadholiin dhiibamaa turanii maaliifi?
ይህ ሪፎርም ከመምጣቱ በፊት አረጋውያን አባት እናቶች ተቸግረው ያሳልፉ እንደነበር የቅርብ ጊዜ ትዝታ ነው። በአብዛኛው በትውውቅ የሚሰራ በመሆኑ አገልግሎቱ ቅሬታ የሚያስነሳም ነበር። አሁን ላይ አገልግሎቱ እንደምትመለከተው በማሽን ወረፋ ይያዛል። መስተንግዶም ፈጣንና ክፍያውም በቴሌብር በመሆኑ ሪፎርም ያመጣውን ውጤት ተከትሎ ተጠቃሚ በመሆናችን እያመሰገን እንገኛለን።
Galatoomaa jenneeni yeroo itti deemaa jirru jirra gatii ta'ee fi riiformiin kun baay'ee nu fayyadeera.
በኋላ ቀር አያያዝ ሊጠፉ የተቃረቡ ሁነቶችን ወደ ዘመናዊ አሰራር ያመጣው ሪፎርሙ ወደ ሌሎች ተቋማትም የተጋባ ነው።
ከሲቪል ምዝገባ ተወስዶ እየሰፋ ያለው ንግድ ጽሕፈት ቤት አካባቢ ብትሄድ፣ ገቢዎች አካባቢ ብትሄድ፣ አንደኛ የቢሮ አደረጃጀትም በዛ ልክ የዛ ተሞክሮ ተወስዶ የተስተካከለ ነው። ሁለተኛ የቴክኖሎጂ አጠቃቀምም ከዛ ተቀድቶ የእንግልቱንና በዛ አካባቢ ያለው የባለጉዳይ ምልልስና አላስፈላጊ ነገሮች እንዳይጋለጡ ስራውን እያቀላጠፍን እንገኛለን።
ከተማው ብቻ መዘመን ሳይሆን አገልግሎት የምንሰጥበት ተቋም ራሱ መዘመን መቻል አለበት። አንዱ ማሳያው ሲቪል ምዝገባ ስለሆነ ለእኛ ትልቅ አቅም ጉልበት ነው የሆነን። አዳዲስ ነገሮችን ሰርቶ ነው ያሳየን። ስለዚህ ይሄ ሁላችንም የምንደሰትበት ነው።
ኤጀንሲው ከተቋማዊ ሪፎርሙ ጎን ለጎን ቴክኖሎጂን ተጠቅሞ የብልሹ አሰራርን ለመከላከል ባደረገው ጥረት ሰራተኞችና ተገልጋዮች ላይ ሕጋዊ የእርምት እርምጃ እንዲወሰድም አድርጓል።
በከተማ ደረጃ እኛን access ያደርጉናል። የከተማ አመራሮች፣ የከተማ የተቋሙ ተጠሪ አካላት እዚህ ጋር እያንዳንዱ ባለሙያ፣ አመራር፣ ቡድን መሪ የሚሰራውን ስራ መከታተል የሚችሉበት የቴክኖሎጂ ካሜራ የተገጠመበት ሁኔታ ነው ያለው።
እኛ ክትትል እያደረግን ሰራተኞቻችን ላይ ኦፕሬሽን እየሰራን ከፖሊስ ጋር ከስነ ምግባርና ጸረ ሙስና ኮሚሽን ጋር በጋራ በመሆን ክትትል እያደረግን ተጠያቂ እያደረግን ነው። በዚህም ውጤት አምጥተናል። ባለፉት 9 ወራት ብቻ 188 ባለጉዳይ ሰራተኞችን ጨምሮ በወንጀል በዲሲፕሊን ተጠያቂ ማድረግ ችለናል።
ብዙዎች አሁን እኛ ጋር ሳያውቁ ይሄን ግንዛቤ ሳይኖራቸው forged አሰርቶ ይዞ ይመጣል። በቀላሉ ነው UV ው ገና ስናደርግበት ራሱ document ኡ ራሱን ግልጽ ያደርጋል ማለት ነው። በዚህ መሰረት በዚህ በጀት ዓመት ተጨባጭ የተያዙ ሰዎች አሉ።
ህብረተሰቡን በግልጽ የሚናገረው ድሮ ከነበረው ከጨለማው አስተሳሰብ ወጥቶ at least የሆነ bright የሆነ office ያያል። የእኛን office ኦች አሁን በየወረዳው ብትሄዱ ከሙሽራ ቤት ጀምሮ አገልግሎት የሚሰጥበትን ቦታ የተገልጋዩን ወንበር ብታዩ በአንጻራዊነት ከዚህ ቀደም ከነበረው በእጅጉ የላቀ ነው።
ኤጀንሲው ለህብረተሰብ የሚሰጠውን አገልግሎት በማሻሻል ዘመኑ የደረሰበትን ቴክኖሎጂ ታሳቢ ያደረገ አዳዲስ አሰራሮችን በመዘርጋት ላይም ይገኛል።
እንግዲህ አዲስ አበባን እንደ ሀገርም የተያዘ ዲጂታል ኢትዮጵያ ስትራቴጂ አለ። እንደ አዲስ አበባም ደግሞ የያዝናቸው የ smart አዲስ አበባ ስትራቴጂዎች አሉ። እነዚህ ስራዎች በተሟላ መልኩ ሊከናወኑ የሚችለው እዚህ ተቋም ውስጥ የምንሰጠውን አገልግሎት ሙሉ ለሙሉ ዲጂታል ስናደርግ ነው የሚል እሳቤ ተይዞ በቅርብም አስቀድሞ የነበረው system አሁን ሊሰጥ ከሚችለው አገልግሎት አንጻር saturate እያደረገም ከአቅም በላይ የሆነም ስለሆነ አዲስ system የማልማት ስራ ተሰርቷል።
ለምንድን ነው እንደ ሌሎች ከተማ አዲስ አበባ የ resident ID ን functionality በዛ አድርጋ ሰዎች smart ወደሆነ environment የማይሸጋገሩት? Luxury አይደለም፣ ወደኋላ ቀርተናል። ስለዚህ smart ከተማን እውን ለማድረግ ሲቪል ምዝገባ ስርዓቱንና የ resident service ኡን smart ማድረግ ግዴታችን ነው።
የሪፎርሙ ትልቁ ውጤት ብለን የምናስበው፣ የመጨረሻው ግቡ ብለን የምናስበው፣ ህብረተሰቡ እኛ ጋር መምጣት ሳይጠበቅበት እዛው ቤት ሆኖ አገልግሎት ሊያገኝ የሚችልበትን ሂደት እና ውጤት ያመጣል የሚል እምነት አለ።
ምክንያታችን ምን መሰለ? እንደ ሀገር ዲጂታል የሆነች ኢትዮጵያን እንገነባለን ተብሎ ትልቅ እሳቤ አለ። በጣም ትልቅ ማለት ነው።
ምክንያቱም ዓለም ወደዚህ ነው እየሄድን ያለ። እንደ ከተማ smart የሆነ city ነው መገንባት አለብን ብለን ነው እያሰብን ያለ። ስለዚህ smart የሆነ city ግንባታ ውስጥ የሲቪል ምዝገባ ሚና በጣም ትልቅ ነው። ሲቪል ምዝገባ ጋር ያለው ሰው መጀመሪያ ሰው በ smart አገልግሎት ውስጥ life ኡ ቀላል በሆነ በእጁ ላይ ባለው ቴክኖሎጂ ተጠቅሞ አገልግሎት የሚያገኝበት፣ መረጃ የሚያገኝበት ማድረግ፣ እሱን እንዲያደርግ ማድረግ።
ATM ም የያዘ፣ መንጃ ፈቃድም የያዘ፣ መታወቂያም የያዘ፣ national ID ንም የያዘ፣ አራቱንም የያዘ፣ የትኛውም ሰው ሶስት አራት መታወቂያ፣ መንጃ ፈቃድ ይዞ የማይሄድበትን ሁኔታ ፈጥረን አሁን እየሰራን እንገኛለን። ስለዚህ ምናልባት ከ5 ወር በኋላ ወደዛ system እንገባለን ማለት ነው።
ተቋም በምንገነባበት ሂደት ውስጥ ያመጣናቸው ውጤቶች ለሌሎች ተሞክሮዎች ናቸው። ሪፎርም ማድረግ ማለት ሰው ላይ የመስራት፣ ተቋም የመገንባት፣ ስርዓት የማጽናት ነው። በዚህ ልክ ገንብተን እንግዲህ ጥሩ ተቋም እንፈጥራለን ብለን እናምናለን።
ከአንድ ማዕከል በርካታ አገልግሎቶችን መስጠት እንዲቻል በርከት ያሉ ስራዎችን ሰርተናል። እነኚህን ተቋማት በብዛት ውጤታማነታቸውን መዝነን አይተናል። በሌሎች ተቋሞቻችንም ይቀጥላሉ። በጀመርናቸውም ደግሞ ስር ነቀል ለውጥ እስከሚመጣ ድረስ ተገቢውን ክትትልና ድጋፍ እናደርጋለን።